ደቀ መዛሙርቱን ያስደነገጣቸው የመብረቅ ግምጃ እግዚአብሔር ያለበሰው የሁላችን አባት የአዳም ልብሰ መንግሥት ነው። ጌታችን ገነት ውስጥ የነበረችውን የአዳምን ጌጥ ሽልማቱን የእርሱን ሥጋ ለብሶ በታቦር ተራራ ራስ ላይ ገለጠ። አምላካችን በተራራው የጠራቸው ከነቢያት አንድ ድንግል፣ ከሐዋርያት ሁለት ደናግልን፣ ከነቢያትም አንድ ያገባ ከሐዋርያት አንድ ያላገባ መጣ። አለቅነት ግን ባገቡት ዘንድ ጸና። እግዚአብሔር በድንግልናው ከሚመካ ድንግል ይልቅ ስለ ኃጢአቱ የሚያለቅሰውን አመንዝራ ይወዳልና። በታቦር ተራራ የተገለጠው ብርሃን የግርማውን ታላቅነት ለደቀ መዛሙርቱ ሊያሳይ አይደለም። ክቡራን ተመልካቾቻችን፣ ዛሬ አንድ የቤተ ክርስቲያን ሊቅና ቅዱስ በደብረ ታቦር ስለተፈጸመው መገለጥ ምንነት በሚገባ የተረጎመውን እውነት ይዘን ቀርበናል። ተከታተሉ።
ታቦር
በ16ኛው መቶ ክፍለ ዘመን ከነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት መካከል ኢትዮጵያዊው ቄርሎስ፣ ዳግማዊ ቅዱስ ያሬድ፣ አምደ ሃይማኖት፣ ጸሐፊ መጻሕፍት፣ አንደበቱ ነገረ እግዚአብሔርን በመናገር የጸና፣ ልቡናው በድንግል በወላዲተ አምላክ ምስጋና የተደላደለለት ሊቁ አባ ጊዮርጊስ ዘጋስጫ ነው። ሊቁ አባ ጊዮርጊስ ዘጋስጫ ከደረሳቸው መጻሕፍት መካከል መጽሐፈ ምስጢር ተብሎ የሚታወቀው መጽሐፍ አንዱና ዋነኛው ነው። በመጽሐፈ ምስጢር በ30ኛው ምዕራፍ ሊቁ በደብረ ታቦር ተራራ ስለተፈጸመው ድንቅ ነገር ልብን በሚይዝ የምስጢር ሙላትና የትርጉም ስልት በሚገባ አብራርቶታል። አባ ጊዮርጊስ ዘጋስጫ በደብረ ታቦር የተገለጠውን እውነት ትንሣኤ ሙታን፣ መንፈስና መላእክት የለም ብለው የስህተት ትምህርት የሚያስተምሩ ሰዱቃውያንና ተከታዮቻቸውን ሙሴን ከመቃብር በማምጣት በተግባር ያስተማረበትና ያሳፈረበት መሆኑን ይናገራል። ሊቁ ስለ ደብረ ታቦር ምስጢር የሚያብራራው ወንጌላውያኑ ታሪኩን የዘገቡበትን የቀናት ልዩነቶችን በማስማማትና በማመስጠር ነው። ቅዱስ ማቴዎስና ቅዱስ ማርቆስ ከ6 ቀናት በኋላ ማለታቸውን፣ ቅዱስ ሉቃስ ደግሞ ከ8 ቀናት በኋላ ማለቱን በማስታወስ ሊቁ አባ ጊዮርጊስ ዘጋስጫ ትርጓሜውን ይቀጥላል። ቅዱስ ማቴዎስ በወንጌሉ በምዕራፍ 17 ቁጥር 1 ጀምሮ ባለው ክፍለ ንባብ ከ6 ቀን በኋላ ጴጥሮስና ዮሐንስን ያዕቆብንም ይዟቸው ብቻቸውን ወደ ረጅም ተራራ ወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ መብረቅ ብርሃን ነጭ ሆነ። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ቅዱስ ማርቆስ በምዕራፍ 9 ቁጥር 1 ጀምሮ ባለው ክፍለ ንባብ ደግሞ በስድስተኛውም ቀን ጌታ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ወሰዳቸው፣ ብቻቸውንም ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ መብረቅ አንጸባረቀ። በምድር ላይ ሳሙና እንደዚህ አድርጎ ማንጻት እንደማይቻለው እንደ በረዶ ነጭ ሆነ። ሙሴና ኤልያስም ከጌታ ከኢየሱስ ጋር ሲነጋገሩ ታዩአቸው አለ። ቅዱስ ሉቃስም በምዕራፍ 9 ቁጥር 1 ጀምሮ ባለው ክፍለ ንባብ ከዚህም ነገር በኋላ በስምንተኛው ቀን ጌታ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዟቸው ሊጸልይ ወደ ተራራ ወጣ። ሲጸልይም መልኩ ተለወጠ፣ ልብሱም እንደ መብረቅ ነጭ ሆነ። እነሆም ሁለት ሰዎች መጡ፣ ከእርሱም ጋር ተነጋገሩ። እነርሱም በክብር ተገልጠው በኢየሩሳሌም ይሆን ዘንድ ያለውን ክብሩን የተናገሩ ሙሴና ኤልያስ ናቸው ብሎ አስቀምጧል። ቅዱሳን ማቴዎስና ማርቆስ አንድ ቃል ተናገሩ። በስድስተኛው ቀን ማለትም በአንድ በኩል በስድስተኛው ቀን ተብሎ ይተረጎማል። ከዚያም በኋላ በስምንተኛው ቀን ማለትም ደግሞ ሌላ መንገድ አሳየ። እንግዲህስ ሉቃስ በመናገር ከወንድሞቹ እንዴት ተለየ? ትርጓሜውን እንናገራለን። ማቴዎስና ማርቆስ በዕብራውያንና በሮማውያን የወር መባቻ ተናገሩ። ነሐሴ 8 ቀን በዕብራውያን ወሮች የአብ መግቢያ፣ በሮሜ ወሮች የአውግስጦስ መግቢያ ነውና ሰባቱን የነሐሴን ቀኖች ከተውኸው ከዕብራውያን ወሮች ወደ ወርሃ ሐምሌ፣ በሮሜ ወሮች ደግሞ ወደ ወርሃ መስከረም ይሆናል። ከ13ቱ 6 ከዕብራይስጥና ከሮማይስጥ ከመባቻ 6 ቀን ይቀርልሃል። በሰርቅ አንድ ናቸው። የወሮቻቸው ስም ግን በያጠራራቸው ነው። ስለዚህም ሁለቱ ወንጌላውያን ጌታ ወደ ታቦር ተራራ ከመውጣቱ አስቀድሞ እውነት እውነት እላችኋለሁ በዚህ ከቆሙት የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱት አሉ ማለትን እንዳስቀደመ ተናገሩ።
ቅዱሳን ማቴዎስና ማርቆስ ከዕብራውያን ከአምስተኛው ወር መባቻ ወደ ታቦር ተራራ እስከወጡበት ድረስ ያሉትን ቀናቶች ቆጠሩ። 6 ቀንም ሆነላቸው። ስለዚህም በስድስተኛው ቀን ወሰዳቸው አሉ። ሉቃስም ጌታ ኢየሱስ በፊልጶስ ዘቂሳርያ አውራጃ እውነት እውነት እላችኋለሁ በዚህ ከቆሙት መካከል የእግዚአብሔርን መንግሥት ሳያዩ ሞትን የማይቀምሱ አሉ ካለበት ቀን ጀምሮ የፊቱ መልክ በታቦር ተራራ በጴጥሮስና በያዕቆብ በዮሐንስም ፊት ብርሃን እስከሆነበት ቀን ድረስ ያሉትን ቀናት ቆጠረ። 8 ቀንም ሆነለት። ስለዚህም በስምንተኛው ቀን ጴጥሮስና ያዕቆብ ዮሐንስንም ይዟቸው ሊጸልይ ወደ ተራራ ወጣ። ሲጸልይም መልኩ ተለወጠ አለ። እነሆ በወንጌላውያን ዘንድ የሰላም ዜና አለ፣ በቃላቸውም የሐሰት ምስክርነት የለም። ነገር ግን ባለማስተዋል የመጻሕፍትን ቃል እንዳሰባቸው የሚተረጉሙ ወዮላቸው። መስማት ለተሳነው ሰው የመለኮት ድምፅ በጆሮቹ አይገባም፣ ማየት የተሳነውም የፀሐይ ብርሃን አይታየውም። ሰነፍም ስንፍናው ጥበብ ይመስለዋል፣ የጥበበኞችንም ነገር እንደ ጥርጊያ ይጥለዋል። የምድርን አፈር በውሃ ብታጥባት በጭቃ ላይ ጭቃ ትጨምራለህ፣ ማንጻትም አትችልም። ሰነፍን በጥበብ ቃል ብትገስጸው በስንፍና ስንፍናን ይጨምራል፣ አዋቂም ልታደርገው አይቻልም። ሊቁ ይቀጥላል። ዳግመኛ ጌታችን በታቦር ተራራ ለምን ከነቢያት አንድ ድንግል ከሐዋርያትም ሁለት ደናግልን ከነቢያትም አንድ ያገባ ከሐዋርያትም አንድ ያላገባ መጣ? አለቅነት ግን ባገቡት ዘንድ ጸና። ሙሴ የነቢያት አለቃ፣ ጴጥሮስም የሐዋርያት አለቃ ነው። ይህም ስለሆነ ደናግል ባገቡት ላይ እንዳይመኩ እግዚአብሔር በጥበብ ያደረገው ሥርዓት ነውና፣ ምዕመናንም ያገባ ካህን መሆን አይቻለውም እንዳይሉ ነው። እግዚአብሔር ይህንን ያደረገው የደናግልን ክብር አቃሎ አይደለም፣ የመመካትን ሸለፈት ከደናግል ልቦና ያስወግድ ዘንድ ነው እንጂ። እግዚአብሔር በድንግልናው ከሚመካ ድንግል ይልቅ ስለ ኃጢአቱ የሚያለቅሰውን አመንዝራ ይወዳልና። የመብራቱ ፈትል ያለ ዘይት፣ በጾም በጸሎት መትጋትስ ያለ የዋህነት፣ ቤተ ክርስቲያንንም መከተል ለድሆች ያለ መራራት፣ ድንግልናም ያለ ትሕትና ምን ይጠቅማል? ስለ መመካትም ካለቅነት ያራቃቸው በያዕቆብና በዮሐንስም አመፃ ተገኝቶባቸው አይደለም። አመፃስ ቢኖርባቸው በእቅፉ ባላስቀመጣቸው ነበር። ዘወትር ራስን ከፍ ያለማድረግ ትኖር ዘንድ ለቤተ ክርስቲያን ሥርዓት ሰራላት። ድንግል የሆነውም ድንግል ባልሆነው ላይ እንዳይመካ ነው እንጂ። ድንግል ያልሆነውም ጴጥሮስ በቀኖናው ትእዛዝ ዮሐንስን እንዳከበረው ድንግሉም በመላእክት ሥርዓት እንደሚያዩ ሥርዓት ሠራ። ቀሌምንጦስም በእሁድ ቀንና በበዓላት በመሠዊያው ላይ የመለኮትን ነገር ይናገራልና የዮሐንስን ወንጌል ያንብቡ አለው። በሐዋርያት ጉባኤ በሲኖዶስም መጀመሪያ ለምዕመናን ለእያንዳንዱ እንደሚገባ ትእዛዝ በሰሩ ጊዜ ሐዋርያት ሁላቸውም ዮሐንስ አስቀድሞ ይናገር አሉ። በወንድሞች ፊት ሞገስ በእግዚአብሔር ዘንድ ረብ ማግኘት የድንግልና የንጽሕና ዋጋው ይሄው ነው። ጌታችን በዚህ ከቆሙት መካከል የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱት አሉ ወዳለበት የዜና መጀመሪያ እንመለስ። በታቦር ተራራ ክብሩን ስላዩ ጴጥሮስና ያዕቆብ ዮሐንስም ይህን ተናገረ። ይህ የተናገረው ስለ ክርስቶስ መምጣት የሚል ካለ ከክርስቶስ መምጣት በፊት እኮ ሐዋርያት ሞቱ፣ ጴጥሮስም በመስቀል ላይ ተሰቅሎ፣ ያዕቆብም በሰይፍ ተመትሮ፣ ሐዋርያትም ሁላቸውም እያንዳንዳቸው የእግዚአብሔርን ፈቃድ እንዳደላቸው ሞትን ቀመሱ። የእግዚአብሔርን መንግሥት እስኪያዩ ድረስ ያለው ግን በታቦር ተራራ ክብሩ በተገለጠበት ጊዜ ተፈጽሟል። አዳም ከተፈጠረበት ቀን አንስቶ ከገነት እስከወጣበት ድረስ ከለበሰው የክብሩ ብርሃን በቀር በታቦር ተራራ የተገለጠ ክብር ምንድን ነው? አሁንም እግዚአብሔርን ያገለገሉት ከሙታንም በሙታን መነሳት ጊዜ ያን የሚያስደነግጥ መብረቅ ግምጃ ይጎናጸፋሉ። የሰይፍ ስለት የሆነው የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስ እንደተረጎመው ነው። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይቀጥላል። አሁንም ይህንን በዓል ለማድረግ ነቢያትና ሐዋርያትን እንጥራቸው። ነቢያትን የእግዚአብሔር ነቢያት ሆይ ይህንን በዓል ለማድረግ ከሙሴና ከኤልያስ ጋር ኑ እንበላቸው። የኢየሱስ ክርስቶስ ሐዋርያት ሆይ ከጴጥሮስና ከያዕቆብ ከዮሐንስም ጋር ይህን በዓል ለማድረግ ኑ እንበላቸው። ነቢዩ ዳዊት ሆይ የእግዚአብሔር ተራራ የረጋ የለመለመ ተራራ ነው ትል ዘንድ ና። ነቢዩ ኢሳይያስ ሆይ ወደ እግዚአብሔር ተራራ ማን ይወጣል? ወደ ማደሪያውም እንሄድ ዘንድ መንገዱን ማን ያሳየናል ትል ዘንድ ና። አንተ ጴጥሮስ ሆይ የእግዚአብሔርን ልጅ እንደምን መምህር ሆይ በዚህ ኖር ዘንድ ይሻለናል፣ 3 ሰቀላዎችን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ አልኸው። ለአንተም እኮ የቀደመውን የአዳም ደም ግባት አይተህ ከአዳም ሴት ልጅ በሥጋ በተወለደው በፊቱ ብርሃን እንደተደሰትህ በዚያ ትኖር ዘንድ በተሻለ ነበር። እናንተ በዚያ ኖሯችሁ ቢሆን የፊቱ መልክ በታቦር ተራራ ብርሃን በሆነው በእርሱ በጉንጮቹ በጥፊ መመታት ካልሆነ በቀር ቤተ ክርስቲያንን በማን ፊት ትድን ነበር?
እናንተ በዚያ ከኖራችሁ በቀራንዮ ተራራ በመስቀል ላይ ለዓለም መዳን ማን እጁን ይቸነከር ነበር? ከማን ጎን የሕይወት ውሃ ወደ አዳም መቃብር ይፈልስ ነበር? እናንተ በዚያ ከኖራችሁ ከሙታን ሕይወት ይሆን ዘንድ ማን በሥጋ ሞትን ይቀምስ ነበር? ማንስ የጻድቃንን ነፍሳት ከእንጦርጦስ ሊያወጣቸው ይችል ነበር? እናንተ በዚያ ኖራችሁ ቢሆን ጦርነትን ያደርግ ዘንድ ማን ከጨለማ ሰራዊት ጋር ለመዋጋት ይዘጋጅ ነበር? አሕዛብን ከጣዖት አምልኮ ይታደጋቸው ዘንድ በቤሊሆር ሰራዊት ላይ ማን ጦረኛ ያስነሳ ነበር? እናንተ በዚያ ኖራችሁ ቢሆን በአንተ ላይ የሰራት ምሰሶዎቿ ሐዋርያትን፣ በሮቿ ነቢያትን፣ ግድግዳዎቿም ሰማዕታትን ማን ያቆም ነበር? እናንተ በዚያ ኖራችሁ ቢሆን ማን ሂዳችሁ በዓለም ዳርቻዎች ሁሉ የመንግሥትን ወንጌል አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም በሉ ብሎ ይልካችሁ ነበር? አባታችን ጴጥሮስ ሆይ፣ አንተስ በዓል ለማድረግ ከእኛ ጋር ልትሆን ስለ ልጁ እንደመሰከረ ከአብ ዘንድ የሰማኸውን ልታስረዳን ዘንድ ይገባሃል። በሁለተኛይቱ ከፍጹም የክብሩ ጌትነት ቃል ወደ እርሱ መጣ። ይኸውም የምወደው እኔም የመረጥሁት ልጄ ነው አለ። ይህንን ቃል ከእርሱ ጋር በመቅደሱ ተራራ ሳለን ከሰማይ እንደወረደለት እኛም ሰማነው እንዳልህ ዛሬም ተናገረን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ራስ ላይ የለበሰው የብርሃን ነጸብራቅ ናት። የፊቱ ብርሃንም አዳምን በገነት ውስጥ አኖረችው። ደቀ መዛሙርትን ያስደነገጣቸው የመብረቅ ግምጃም እግዚአብሔር በምድር ላይ ባሉ ፍጥረት ሁሉ ገዥ አለቃ ባደረገው ጊዜ ያለበሰው የሁላችን አባት የአዳም ልብሰ መንግሥት ነው። የእግዚአብሔርን ትእዛዝ ባፈረሰ ጊዜ ግን የብርሃን ግምጃ ከእርሱ ተወሰደ፣ እርቃኑም ተገለጠ። የክብር ጮራም ከፊቱ ሸሸ። ፍጹም መለኮቱ ቢገለጥ ምድርን ባናወጣት ባሕርንም ባናወጻት ዓለም ሁሉ እርሱን መቻል በተሳነው ነበር። እኛም የእግዚአብሔርን ፈቃድ ብናደርግ መድህን በታቦር ተራራ ራስ ላይ የለበሳትን ያችን ጸዳል እኛም በለበስናት ነበር። ጌታችን በወንጌል ያን ጊዜ ጻድቃን በሰማያት ባሉ በአባታቸው መንግሥት እንደ ፀሐይ ይበራሉ እንዳለ መድህን ይችን ብርሃን ለምን በታቦር ተራራ ራስ ላይ ተገለጸባት? የግርማውን ታላቅነት ለደቀ መዛሙርቱ ሊያሳይ ነውን? አይደለም። የግርማውን ታላቅነት ሊያሳይ ቢወድስ የፀሐይና የጨረቃ ብርሃን የመባረቅትም ነጸብራቅ በአምላካችን መለኮታዊ ብርሃን ዘንድ እንደ እሳት ውልብልቢት ያህል ነውና የአዳምን ጸዳል የለበሰው ግን የአባታችን የአዳምን ሥጋ ፍጹም ያደርግ ዘንድ ነው። ሕፃን ሳለ ጡት በመጥባት በእናት ጭኖች ላይ በመታቀፍ በሜዳ ላይም በመዳህ በየጥቂቱም በማደግ የሕፃናትን ሥርዓት በመራብና በመጠማት በመድከምና በመውዛት ከኃጢአት በቀር የሰውነትን ልማድ ፈጸመ። ዳሩ ግን በገነት ውስጥ የነበረችውን የአዳም ጌጥ ሽልማት ቀረችው። እርሷንም የአዳምን ሥጋ ለብሶ ሰው ሆኖ በታቦር ተራራ ራስ ላይ ገለጻት ፈጸማት። ስለምን በአይሁድ ጉባኤ ፊት ለፊት እንደ ፀሐይ አብርቶ ለብሶ በሰማይ ጠፈር እንደሚንቦገቦግ የነበልባል ብርሃን እያንጸባረቀ ክብሩን አልገለጠም? ይህንንስ እንዳያውቁት ግርማውንም በመፍራት እርሱንም መግደል እንዳይተው ከእስራኤል ሰዎች ሸሸገ። ከደቀ መዛሙርቱም ከመረጣቸው ከሦስቱ በቀር ሁላቸውንም ወደ ተራራው ያወጣቸው ዘንድ አይደለም። እነርሱንም ወንጌላዊው ከተራራው ሲወርዱ የሰው ልጅ ከሙታን ሳይነሳ ለማንም ለማን እንዳይናገሩ አደራ ሰጥቷቸዋል። የመስቀል መከራዎችን ለመቀበል ተግቶ ክብሩን ከእናቱ ወገኖች ነገድ እንደሸሸገ አስተውል። ለደቀ መዛሙርቱም እስከ ትንሣኤ ድረስ በታቦር ተራራ ያዩትን የክብሩን ምስጢር እንዳይናገሩ አዘዛቸው። በአባቱ ምስጋና ለሚመሰገን ለእርሱ ምስጋና ይገባል። ቅድስና የባሕሪው ለሆነ ለእርሱ ምስጋና ይገባል። ለዘላለሙ አሜን።